በህይወት ውስጥ እነዚህን አምስት ነገሮች በሚገባ ተቆጣጠራቸው። የሰው ልጅ በዚህ ምድር ላይ ሲኖር ብዙ ነገሮች ጋር ነው የሚጋፈጠው። እነዚህ ደግሞ አንተ ራስህን እንዳትቆጣጠርና ስሜትን እንዳትቆጣጠር የሚያደርጉህ ነገሮች ናቸው። ታዲያ እነዚህ ነገሮች አለመቆጣጠር እኛን ከብዙ ነገሮች ነው የሚያስወጡንና የሚያርቁን። ማለትም ከመንፈሳዊም ከዓለማዊም ነገር ነው የሚያጎሉ። ታዲያ በዛሬ ቪዲዮአችን እነዚህና ሌሎች ሀሳቦችን እንዳስሳለን። አብራችን ቆዩ። ታዲያ ተመልካቾቻችን አብራችሁን ስትቆዩ ቪዲዮ like፣ ቻናሉን subscribe ያደረጋችሁ እንድትቆዩ እጋብዛችኋለሁ። አብራችሁ ቆዩ። ልንቆጣጠራቸው የሚገቡ ነገሮች በጣም ብዙ ቢሆኑም እነዚህ ግን በጣም ወሳኞቹ ናቸው። የመጀመሪያው ego ወይም መታበይ የምንለው ነው። መታበይ ወይም ego የምንለው ዝቅ ብለን እንዳንማርና ውስጣችን ተደብቆ ከሚበልጡን እንዳንማር የሚያደርገን ሲሆን፣ ታዲያ በዓለማችን ላይ ያሉ ብዙ ሰዎች በ ego ምክንያት እንደሚሰቃዩ፣ ego ኣቸውን ምክንያት ብዙ እውቀትን እንደሚያመልጣቸው፣ ለዛ ነው ego የመጀመሪያው ጠላታችን ነው የምንለው። ስለዚህ ከዚህ ጠላታችን ጋር ዛሬውን ታግለን መታገልና ማሸነፍ ይገባናል። ሁለተኛ ምቀኝነት ነው። ይህ ደግሞ በሁለተኝነት ልናገኘውና ልንቆጣጠረው የሚገባ ምቀኝነት እንለዋለን። ይህ ነገር ከራሳችን አውጥተን ሁሉንም ነገር ከራሳችን አውጥተን ወደ ሌላ ሰው አንፃር ማየት ማለት ነው። ምቀኝነት ማለት ሁሉንም ነገር ከኛ ከሌሎች አንፃር ማየት ማለት ነው። ከኛ አንፃር ሳይሆን ከሌሎች አንፃር ማየት ማለት ነው። ትኩረታችንን በራሳችን ላይ ከማድረግ ይልቅ ትኩረታችን ሁሉ ከሌላ ሰው ላይ ማድረግ ማለት ነው። ይህ ምቀኝነት የምንለው ነገር ትኩረታችንን ከኛ ከራሳችን ላይ ከማድረግ ይልቅ ትኩረታችንን ከሌላ ሰው፣ ስኬታችንን ከሌላ ሰው አንፃር፣ ሁሉን ነገር ከሌላ ሰው አንፃር አይተን ራሳችን እንዳንሆን የሚያደርገን አንዱ ምቀኝነት ነው ማለት ነው። ስለዚህ ምቀኝነት ትኩረታችንን ከኛ ይልቅ ሙሉ ትኩረታችንን ለሌሎች እንድናደርግና ሀሳባችን እንዳንሰበስብ፣ የሆነ ነገር ላይ focus እንዳናደርግ ያደርገናል ማለት ነው። ሶስተኛው ልንቆጣጠረው የሚገባው ነገር ንዴት ነው። ንዴት በግልጽ እንዳናይ እና አንድን ነገር ግልጽ የሆነውን ነገር እንዳናይ ይጋርድናል። ለምሳሌ አንድ ሰው ሲናደድ እውነቱን ሀሰት፣ ሀሰቱን ደግሞ እውነት ብሎ የመቀበል፣ ከእውነታው የመራቅ ነገር ሊከሰትበት ይችላል ማለት ነው። ስለዚህ እኛን ከፍርድ ከእውነት የሚጋርደንና የሚያጓድለን ሶስተኛው ነገር ምንድነው? ንዴት ነው። ስለዚህ ንዴታችንን ዛሬውኑ መቆጣጠር ይኖርብናል ማለት ነው። አራተኛው ድንቁርና ወይም ignorance እንለዋለን። ይህ ድንቁርና ወይም ignorance የምንለውን ልክ እንደ ንዴት በውሳኔያችን ላይ በጣም ተጽዕኖ ያሳድራል ማለት ነው። በዚህም በድንቁርና ውስጥ ያለ ሰው ነገሮችን በተለያዩ አቅጣጫ ከማየት ይልቅ ከአንድ አቅጣጫ ብቻ አይቶ ውሳኔው ላይ ከባድ ተጽዕኖ የሚያመጡ ነገሮችን ሳያይ አንድ አቅጣጫ ብቻ አይቶ ይወስናል ማለት ነው። ይሄ ምን ይባላል? ድንቁርና ይባላል። So ድንቁርናችን የሚያሳጣን ብዙ ነገር ነው። ውሳኔያችን ላይ ብዙ ተጽዕኖ ያላቸውን ነገር ማየት የሚገባን ግን የማናያቸው ነገሮች የሚያመጣብን አንዱ ምንድነው? ድንቁርና ወይም ignorance እንለዋለን። የመጨረሻውና አምስተኛው ፍርሃት ነው ወይም fear እንለዋለን። ይህ ልክ እንደ አራቱ ከላይ እንዳየናቸው ሁሉ ልንታገለውና በውስጣችን ያለውን አሁን ድረስ ከመልካም አጋጣሚዎች እኛን እየለየን ያለ ዋነኛ ጠላታችን ነው። ለዛ ነው ሁሉም ነገር ያለው ከምትፈራው ጀርባ ነው የሚባለው። የምትፈራው ነገር ላይ አተኩር፣ ምክንያቱም ሁሉም ነገር ያለው ከምትፈራው ነገር ጀርባ ነው። በዚህ ቻናል ወደፊት እንደዚህና አስተማሪ ቪዲዮዎችን እንለቃለን። ቪዲዮውን ከተመቻችሁ like፣ ቻናሉን subscribe ያደረጋችሁ እንድትከታተሉ አመሰግናለሁ።